እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ሄደ። ዳሩ ግን ደቀ መዛሙርት እንጂ ኢየሱስ ራሱ አላጠመቀም። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ደቀ መዛሙርቱም ምግብ ሊገዙ ወደ ከተማ ወጡ። ጊዜውም 6 ሰዓት ያህል ነበረ። ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም
አንቺ ሴት ውሃ አጠጪኝ
አላት። ሳምራዊቲቱ መልሳ
አንተ የይሁዳ ሰው ስትሆን ከኔ ከሳምራዊቷ ሴት መጠጥ እንዴት ትለምናለህ?
አለችው። አይሁድ ከሰማርያ ጋር አይተባበሩም ነበርና። ኢየሱስም መልሶ
የእግዚአብሔር ስጦታና ውሃ አጠጪኝ የሚልሽ ማን እንደሆነ ብታውቂ አንቺ ትለምኚው ነበረ፣ የሕይወትም ውሃ ይሰጥሽ ነበር
አላት። ሳምራዊቲቱም
ጌታ ሆይ መቅጃ የለህም እና ይህንን የሕይወት ውሃ ከወዴት ታገኘዋለህ? ይህንን ውሃ ከሰጠ ከአባታችን ከያዕቆብ ትበልጣለህን? እርሱ ለራሱም ልጆቹም ከብቶቹም ከዚህ ጠጥተዋል
ብላ መለሰችለት። ኢየሱስም መልሶ
ከዚህ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በውስጡ ለዘላለም የሚፈልቅ የውሃ ምንጭ ይሆናል እንጂ።
ሴቲቱ
ጌታ ሆይ እንዳልጠማም ውሃ ልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ
አለችው። ኢየሱስም
ሂጂና ባልሽን ጠርተሽ ነይ
አላት። ሴቲቱም እንዲህ አለችው፣
ባል የለኝም።
ኢየሱስም
ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህ እውነት ተናገርሽ
ብሎ መለሰላት። ሴቲቱም
ጌታ ሆይ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተም ሰው ሊሰግድ የሚገባው በኢየሩሳሌም ነው ትላላችሁ
አለችው። ኢየሱስም
አንቺ ሴት በዚህ ተራራ ሆነ በኢየሩሳሌም ለአብ ማሰግዱበት ጊዜ ይመጣል። በእውነት የሚሰግዱ ለአብ በመንፈስና በእውነት ሊሰግዱለት ያስፈልጋል
አላት። ሴቲቱም
ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ። እርሱም ሲመጣ ሁሉን ይነግረናል
አለችው። ኢየሱስም መለሰና
እኔ የምነግርሽ እርሱ ነኝ
ብሎ መለሰላት። በዚህ ጊዜ ሳምራዊቲቱ ደንግጣ እንስራዋን ትታ ወደ ከተማ ወጣች። ደቀ መዛሙርቱም በመጡ ጊዜ ከሴት ጋር በመነጋገሩ ተደነቁ። ነገር ግን ስለምን ታወራታለህ ወይም ስለምን ታናግራታለህ ያለ ማንም አልነበረም። ደቀ መዛሙርቱም ይህም ሲሆን ሳለ ደቀ መዛሙርቱ ወደ ኢየሱስ መጡ። ከሴት ጋር በመነጋገሩም ተደነቁ። ነገር ግን ምን ትፈልጊያለሽ ወይም ስለምን ታናግራታለህ ያለ ማንም አልነበረም። ደቀ መዛሙርቱም መምህር ሆይ ምግብ ብላ ብለው ለመኑት። ኢየሱስ እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፍቃድ አደርግ ዘንድ ሥራውን እፈጽም ዘንድ ነው አላቸው። ወደ ከተማም በደረሰች ጊዜ ሕዝቦቹን እንዲህ አለቻቸው፣
ኑና ያደረግኩትን ሁሉ የነገረኝን ሰው እዩ። እንጃ እንጃ እርሱ ክርስቶስ ይሆንን?
ይህንን ካለቻቸው በኋላ ሕዝቦቹም
እስቲ ያሳየን።
ኑ ኑ ላሳያችሁ
አሏት። እርሷም ወደ ኢየሱስ ይዛቸው ወጣች።
እንዴ ወዴት ነው የምትሄዱት? ጠብቁኝ፣ ጠብቁኝ፣ ጠብቁኝ።
ኢየሱስንም እንዲያስተምራቸውና ከእነርሱ ጋር እንዲቆይ ለመኑት።
ጌታ ሆይ አስተምረን።
ኢየሱስም ከእነርሱ ጋር እያስተማረና ድንቅና ታምራትን እያደረገ
እንዴ ተፈወስኩኝ፣ ደስ ሲል ተፈወስኩኝ።
ለ2 ቀን ያህል ቆየ። ከ2 ቀናትም በኋላ ከደቀ መዛሙርቱ ጋር ሕዝቡን ተሰናብቶ ሰማርያን ትቶ ወደ ገሊላ ወጣ። ሕዝቦቹም ሳምራዊቲቷን ሴት አሁን የምናምንሽ ስለ ቃልሽ ሳይሆን እኛ በዓይናችን አይተነዋል፣ በእውነት እርሱ ክርስቶስ ነው አሏት። ተፈጸመ።
የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ።